እንኳን ለ2017 የጌታችን የመድኃኒታችን የኢየሱስ ክርስቶስ የገና በዓል በሰላም አደረሳችሁ።
የወንጌል አገልጋይ ነበር። የልጅነት ጊዜ ረስቸዋለሁ። Mother የሸንኮራ ቃሬቦ ነበር እኛ ቤት የምንጠጣው ለገና። ከሸንኮራ ነው ቃሬቦ የሚዘጋጀው። ቄጤማው በጣም ትዝ ይለኛል እና በጣም ልዩ ትኩረት ነው የሚሰጠው። መወለዱ ለመስቀል ሞቱ ዝግጅት ነው። ማሳለፍ የምፈልገው ከሰዎች ጋር socialize ማድረግ በጣም ደስ ይለኛል። ከሰዎች ጋር ማሳልፈው free time በጣም ደስ ይለኛል እና ትልቁ የፓስተርነት አገልግሎት መሆኑን ነው የገባኝ። አፈርስም አይደለም የሰጠህን ጌታችን፣ ክርስቲያን ጀግንነት እንደው ይረዳለን ልባችን። እኔ አሁን በጣም አጫጭር የሆኑ ጽሁፎችን ምናልባት እናንተ ታውቃላችሁ፣ በቤተ ክርስቲያናችንም ቻነሎች ላይ ፌስቡክም ላይ አጫጭር ነገሮችን ብዙ ጊዜ እለቃለሁ ብዙ ጊዜ እና በጣም ብዙ feedback አገኛለሁ። እና በፍጹም የማልጠብቃቸው ሰዎች፣ እዛ like እንኳን የማያደርጉ ሰዎች ለተወሰነ ጊዜ post ሳላረግ ሲቀር ይጠይቁኛል። እኛ እኮ እየተከታተልን ነው፣ ለምንድነው ጠፍተሃል ሰሞኑ ምናምን ሲሉ፣ አንተም ታውቃለህ እንዴ ምናምን የምላቸው ሰዎች በጣም ያጋጥሙኛል በሀገር ውስጥም ከሀገር ውጭ። እና ያ በጣም አጭር ነው፣ ደግሞ አጭር መሆኑ ነው የሚፈለገው እና አጭር ሆኖ ግን content ያለው እንዲሆን ይፈለጋልና ብዙ ሰዎች እዛ ላይ ከኔ ጋር follow የሚያደርጉ አሉ። ያም በጣም ብዙ ማለት አይደለም፣ ግን ስንፍናዬን ለመሸፈን የምመልሰው መልስ ነው ይሄኛው። ግን really ጊዜ መስጠት እንዳለብኝ አምናለሁ። ሌላው ደግሞ በጣም መጽሐፍን ለመጻፍ የህይወት ተሞክሮም ብዙ exposure ም የበለጠ አስፈላጊ እንደሆነ አምናለሁ እና ትንሽ መቆየት አለብኝ የሚልም ሀሳብ አለኝ።
ያው በቅርብ እንጠብቃለን።
በቅርብ አይደለም።
ያው እኛ በቅርብ እንጠብቃለን። እሺ ፓስተር፣ ምናልባት ከዚህ ጋር በተያያዘ ይህም ከግል ከራስ personal ከግል ባህሪ ጋር ስለሚገናኝ ምናልባት ሰዓት ላይ በጣም serious ነህና ያው እኔም በግል አውቃለሁ፣ 11 ሰዓት ከሆነ appointment 11 ሰዓት ነው ቀድመህ ትገኛለህ አንተና ብዙ ያው ኢትዮጵያውያን ደግሞ ትንሽ ደካማ ጎናችን ነው ሰዓት ማክበር እና ይሄን punctual መሆን ይሄን ሰዓት ማክበር እንዴት ለመድከው ወይ ከምን ተማርከው? ምናልባት ይሄንን ብትነግረንና እንደዚህ ያደረገህን እንደዚህ sharp ያደረገህን፣ ምናልባት አንዳንድ ሰው የሆነ ነገር miss ሲያደርግ በጣም ከዛ ጊዜ በኋላ በጣም punctual ይሆናል። ምናልባት አንተን እንደዚህ በጣም ለሰዓት value እንድትሰጥ ያደረገክ ምንድን ነው? ለእኛም ለተመልካቾቻችንም ብትነግረን።
ምን እንዳደረገኝ አላውቅም፣ ግን ሰዓት ማክበርን በጣም በቃ ሰዓት እንዳልሽው 11 ሰዓት ከተባለ በቃ 11 ሰዓት እዛ ካልተገኘው normal አይደለም ለእኔ፣ ያ ራሱ normal አይደለም። እና ማረፍድ ከሆነ 10 ደቂቃ እንኳን ማሳለፍ ከሆነ text አደርጋለሁ እና በቃ የሆነ የህይወቴ part ሆኗል እሱ። እና ሰዓት ማክበር እንግዲህ መጽሐፍ ቅዱስ ውል የሚያፈርሱ ይላል አይደለ? እና አንዱም እንግዲህ ሰዓት አለማክበር ውል ማፍረስም ነው። እና ከዛ አንጻርም ብቻ አይደለም፣ ግን በስራ ዓለምም እንግዲህ በቆየውበት ቅድም እንዳልኩት በማስተማር ስራ ውስጥ ለምሳሌ አስተማሪ ሆነሽ ስትኖሪ ተማሪ ክፍል ገብቶ አስተማሪ የለም ማለት ተማሪ በሙሉ ይንጫጫል። ስለዚህ ያ በጣም ለአደጋ ነው የሚያጋልጠው ማለት ከአስተዳደር ከትምህርት ቤቱ። ስለዚህ በአስተማሪነት ስራ ሰዓት አርፍዶ መግባት የለም እና ምናልባት እሱም ሊሆን ይችል እንደሆነ አላውቅም። ሰዓት ማክበርን ግን በጣም በጣም life style ኤ ነው ማለት። ይሄ እንግዲህ ድሮውን በ choir ስናገለግል እኔ የ choir መሪ ሳልሆንም ሰዓት አርፍዶ የሚመጡ ሰዎች እኔን ነው የሚያዩት እና ሲቀሩም እኔ ጋር ነው የሚደውሉት። እኔ ምንም መሪም አይደለሁ ምንም አይደለሁ እና አንዳንድ ጊዜ እንደዛ ይሆናል። ስለዚህ እንዴት አሳደግከው ለምትይው እኔ አላውቅም።
እሺ፣ ያው በጣም እኛ እድለኞች ነን ፓስተር፣ እውነት በአንተ ቅድምም ብያለሁ፣ በአንተ መጋቢነት አንተ በምትመራበት ቤተክርስቲያን ልጆች ሆነን ብዙ ጊዜ ሰው recognize የሚደረገው ካለፈ በኋላ ነው እና እኛ ዛሬ ያው እድልም እግዚአብሔር ሰጥቶናል። ይህም በዓልን ምክንያት በማድረግ ቤት መተናል እና በጣም እናመሰግናለን። በጣም ደስተኞች ነን የምር በአንተ መጋቢነት ስር በመሆናችን። ብዙ ነገር ነው እየተማርን ያለ ነው። ብዙ ነገር ነው እያየን ያለ ነው። አንዳንዴ ከአንተ ጋር ዝም ብሎ ማውራት ራሱ ያስተምራልና እኔ ዛሬ ብዙ ይሄ ሁላ ማስተርስ እንዳለክ ራሱ አላቅም ነበር። ከዛ በቃ የፓስተር maturity ከብዙ ነገር ነው የመጣው እያልኩኝ ነበርና እግዚአብሔር ይመስገን። እውነት በጣም እግዚአብሔር እድሜን፣ እግዚአብሔር ጸጋን፣ ብዙ ነገርን ይስጥክ። ጥያቄዎቼን ወደ መጨረስ እየመጣው ነው፣ ያው አልጨረስኩም። እግዚአብሔር ይባርክክ። እውነት በጣም ደስተኞች ነን። Like አንተም እንዲህ በህይወት ኖረህ እኛም ኖረን በጣም ደስተኞች ነን። እግዚአብሔር ዘመንህን ይባርከው። አሁን የምጠይቅህ ጥያቄ ሁለት ጥያቄ ነው የቀረኝ። አሁን የምጠይቅህ ጥያቄ ግን ምናልባት የሆነ በደንብ በ serious እንድትመልስልኝ ስለምፈልግ ነው እና ምናልባት ተመልካቾቻችንም እዚህ መሀል ያለንም ሰዎች አሁን ብዙ ሰው ያው መንፈሳዊ ህይወት ሁል ጊዜ እንዳለ አይቀጥልማ። አንዳንዴ ከፍ እንላለን፣ ዝቅ እንላለን። በአንዳንድ ምክንያቶች ብዙ ሰዎች ከወሰኑት ከገቡበት የህይወት መስመር ሊወጡ ይቸኩላሉ ወይ fade ያደርጋሉ፣ ይደክማሉ እና የተለያዩ አጋጣሚዎች አሉ። ሰው በአንድ life አይኖርም አይደል? ያዝናል፣ ይደሰታል። ብዙ አይነት አጋጣሚ አለ እና በመንፈሳዊ ዓለምም በመንፈሳዊ ህይወትም እንዲህ አይነት አጋጣሚዎች አሉ። ምናልባት አንተ አሁን ብዙዎችን ያስተምራል ብለህ የምታስበውን ነው አሁን የምጠይቅህን ጥያቄ የምትመልስልኝ። ብዙ ሰዎችም ምናልባት ካሉበት የህይወት ጥያቄ፣ ካሉበት ግራ ከተጋቡበት ሁኔታ ሊወጡበት ይችላሉ ብዬ አስባለሁ። አንዳንድ ጊዜ ህይወት ያስተምራል ከብዙ ነገር እና በአገልግሎት ጉዞ እስከ ዛሬ ድረስ የማትረሳው ገጠመኝ ምናልባት አሳዛኝ ሊሆን ይችላል፣ አስደሳች ሊሆን ይችላል፣ ግን ለብዙዎች ትምህርት ይሆናል ብለህ የምታስበው ብዙ ሰዎች ዘንድ ይሄን እንቆቅልሽ አሁን ይሄን ነገር ባወራ ብዙዎች ይጽናኑበታል፣ ይታደሱበታል፣ ካሉበት ግራ ከተጋቡበት ሁኔታ ይወጣሉ ብለህ የምታስበው የህይወት አጋጣሚ ካለ፣ ምናልባት ልታወራን የምትፈልገው ነገር ካለ ይሄን ጥያቄ ልጠይቅህ።
ይህ በጣም ከባድ ጥያቄ ነው። እንግዲህ እኔ ስለ ራሴ የማውቀው ድካሜን ነው የማውቀው። እንደው ይሄ ነው ጥሩ ነገር በእውነት የምለው ነገር የለኝም። በጣም ማውቀው ግን እግዚአብሔርን ቸርነት እግዚአብሔርን ጸጋ ነው። በጣም ያው ህይወት ከፍም ዝቅም ነው። በሰው ህይወት የተለያዩ ገጠመኞች፣ ሰው ሰውን የሚያሳዝንበት፣ ሰው እግዚአብሔርን የሚያሳዝንበት፣ የሚወድቅበት፣ የሚስትበት፣ የሚሳሳትበት በጣም አለ፣ በጣም አለ እና በጣም መኖሩ እንዴት ነው የሚታወቀው? ስለማይናገር ሰው ሁሉም ሰው አለው፣ ሁሉም ሰው አለው። አገልጋዮችም በጣም አላቸው የህይወት ከፍታ ዝቅታ እና ከራስ ጋር የሚደረግ ትግል ሁል ጊዜ አለ እና ያ ስላለፈው ብቻ የምናወራው አይደለም፣ ሁል ጊዜም ያለ ነው እና ደግሞ ወደ ጌታ ሳንሄድ በቃ እንደዚህ ነው ብለን አፋችንን ሞልተን የምንናገረው ነገር የለም እና እኔ መቼም በተለይ ከጌታ ጋር ለመዝለቅ በአገልግሎትም ለመዝለቅ ለሚፈልጉ ሰዎች ሁሉ በቃ ወደ እግዚአብሔር ምሕረት ስር መጠጋት ሁል ጊዜ ያስፈልጋል። ብንደክምም እንኳን ብንስትም እንኳን እግዚአብሔርን ብናሳዝንም እንኳን እንዲያው እግዚአብሔር ቸር ነው። በእውነት የእግዚአብሔርን ቸርነት ነው መናገር የሚችለው። ስንወድቅም የሚያነሳን፣ ስንስትም የሚመልሰን፣ እንደገና እድል የሚሰጥ እግዚአብሔር አለ እና አንዳንድ ጊዜ ሰዎች በቃ እንደዚህ አይነት ነገር ውስጥ ሁለተኛ አልገባም፣ በቃ ራሴን ጠብቃለሁ፣ ጌታን አከብራለሁ ምናምን ብለው አንዳንድ የግል ውሳኔ ይወስናሉ። ግን አይሰራም። እሱ በአብዛኛው አይሰራም እና ስለማይሰራ በእግዚአብሔር መደገፍ ነው የሚጠቅመው። እግዚአብሔርን እርዳኝ ማለቱ ነው የሚጠቅመው እና ህይወት በጣም ለፈተና የተጋለጠ ነው። በጣም በአጠገባችን ካሉ ሰዎች ጋር እንደው በሆነች በአንዲት ቃል ምክንያት ልንጣላ እንችላለን። እኔ ከቅርብ ጊዜ ወዲህ እንደው ንግግሬን እንዴት አድርጌ የበለጠ ልቀንሰው የሚል ሀሳብ ውስጥ ነው ያለው። እንደው ባልናገር የሚል ነገር ሁሉ ውስጥ ገብቻለሁ። በእርግጥ ሰው አሳዝኖኝ ወይም ሰው በተደጋጋሚ ስላሳዘንኩ ማለት አይደለም፣ ግን አላሳዝንም ማለት አይደለም፣ ግን እንዲያው ይበልጥ ይበልጥ ቁጥብ መሆን ይሻላል ብዬ ነው የማስበው። አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ ብሎ ዳዊት ሲለምን በቃ እኔ አልችልም፣ አንተ ጠባቂ አኑር ጠብቅ ብሎ ነው የለመነው። እና ከእግዚአብሔር ጋር ባለን ግንኙነትም መጽሐፍ ቅዱስ የሚለው መቼም የሰላምም አምላክ ራሱ ሁለንተናችሁን ይቀድስ ነው የሚለው። ብዙ ጊዜ ለመቀደስ በቃ በትክክለኛ መንገድ ለመሄድ የምናደርጋቸው ጥረቶች አሉ። በራሳቸው ጥሩ ቢሆኑም ግን በእግዚአብሔር ምሕረት ነው፣ በእግዚአብሔር ጸጋ ነው የሚቻለው። እና ለሰዎች ማለት የምፈልገው እኔ ይበልጥ ወደ እግዚአብሔር መጠጋት ነው የሚሻለው። ለመቀደስም እግዚአብሔርን ደስ ለማሰኘትም ለሌሎች ጥቅምና በረከት ለመሆንም ወደ እግዚአብሔር መጠጋት ነው የሚሻለው። እግዚአብሔር ነው የሚረዳው። ከኛ የሆነ ብዙ ጥሩ ነገር አይደለም የሚገኘው። አገልጋዮች በጣም ይስታሉ። አገልጋዮች የተለያዩ personality ሊያሳዩ ይችላሉ። ነገር ግን አገልጋዩ ራሱም ቢሆን ተገልጋዩም ሕዝብ ቢሆን ዓይኑን በእግዚአብሔር ላይ በክርስቶስ ላይ ነው ማድረግ የሚገባው። እና የኔ የህይወቴ ገጠመኝ ምለው ድካሜን ነው። በቃ የገጠመኝ ድካሜ ነው። ስለዚህ ከድካም ደግሞ ለማምለጥ ወደ ክርስቶስ መጠጋት ነው ብዬ ነው የምለው። ስንቱን ስንቱን ድካሜን ዘርዝሬ እጨርሳለሁ፣ ቢቀር ይሻላል እሱ። እና ለእኔም ለሌሎችም ማስተላለፍ የምፈልገው ይበልጥ ወደ ጌታ መጠጋት፣ በእርሱ መታመን፣ መደገፍ፣ ራስን ለእርሱ መስጠት የተሻለ ነው ለማለት ነው የምፈልገው።
እሺ፣ እግዚአብሔር ይባርክ ፓስተር። የመጨረሻው ጥያቄ የሚሆነው ያው ቅድምም እንዳነሳ ነው መዘመርህ አይቀርም። ያው ብዙ ሰው በዝማሬ ነው የሚያውቅህ። እንዲሁም እኔ አንድ ፕሮግራም ላይ አንተም ባለህበት በአንድ class ላይ እንዲሁም ዘማሪ ገዛኸኝ ሙሴን ትመስለናለህ፣ ብዙ ጊዜ ያው አንተ ስትዘምር ሳይክ እሱን ትመስለኛለህ የሚል ጥያቄ ቀርቦልህ ሰምቻለሁ። እና ያው እኛም ተመልካቾቻችንም ይሄንን እንዲካፈሉ እንፈልጋለን። አንተ ውስጥ ያለውን ይሄን ድንቅ ጸጋ እንድትዘምርልን እንፈልጋለን። ያው መጨረሻ ላይ አብረን እግዚአብሔርን እናመልካለን። ያው ይሄንንም ዳቦ እንቆርሳለን፣ ቡናም እየደረሰ ነው። የመጨረሻ ጥያቄ የማደርገው ግን ሰዎች እውነተኛ የጌታ ደቀ መዝሙር ሰዎችን እውነተኛ የጌታ ደቀ መዝሙር ከማድረግ አንጻር ከቤተ ክርስቲያን ምን ይጠበቃል ትላለህ?
እውነተኛ ደቀ መዝሙር መሆን የሚፈልጉ ሰዎች ያስፈልጋሉ። አንዳንድ ጊዜ አጠቃላይ ኃላፊነቱ የቤተ ክርስቲያን ብቻ ነው ብለን መተው አንችልም። ደቀ መዝሙር ለመሆን ራሱን የሚሰጥ ሰው ያስፈልጋል። እንግዲህ በዚህም ማጠቃለል አይቻልም። ግን ከቤተ ክርስቲያን እንግዲህ የሚጠበቀው ሰዎችን በተለያየ እድሜ፣ መረዳት ደረጃ፣ የህይወት ደረጃ ለእነሱ በሚመጥን መልኩ የተለያዩ ትምህርቶችን እና ደግሞ ኃላፊነቶችን መስጠት ያስፈልጋል። ምክንያቱም ጌታችን ኢየሱስ ክርስቶስ ያደረገው እሱን ነው። ያስተምራቸው ነበር። እሱ በሚያስተምርበት ስፍራ ሁሉ ደቀ መዛሙርቱ አሉ እና ልብን ሰንጥቆ የሚገባውን የክርስቶስን ትምህርት እየሰሙ ነው የቆዩት። እና ግን በዛ ብቻ አላበቃም። ጌታ ደግሞ ደህና ሁለት ሁለት አድርጎ እነሱንም ይልካቸው ነበር፣ እነሱም እንዲያገለግሉ። ስለዚህ እንግዲህ ቤተክርስቲያን በእድሜያቸው፣ በመንፈሳዊ መረዳት ደረጃቸው፣ በተለያዩ ተቀራራቢ በሆነ ቡድን ውስጥ መማር የሚችሉበትን እድልና ደግሞ የተማሩትን በተግባር በተለያየ መልኩ ማገልገል የሚችሉበትን እድልም መስጠት ያስፈልጋል። በውስጣቸው ያለውን ማየት ያስፈልጋል። የመንፈስ ቅዱስ ኃይል ደግሞ ያስፈልጋል። አሁን ዛሬ መንፈስ ቅዱስ ማለት በቃ ዝም ብሎ በልሳን መናገር ምናምን ተደርጎ ብቻ ነው የሚወሰደው። እና መድኃኒታችን ኢየሱስ ክርስቶስ ከላይ ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ ነው ያለው። እና ኃይል ሳይቀበሉ ማገልገል ይቻላል፣ ያገለግላሉ፣ ግን ብዙ አይዘልቅም። ስለዚህ ሰዎች የእግዚአብሔርን እርዳታ፣ የመንፈስ ቅዱስን እርዳታ በእውነት ማግኘት አለባቸው። ያ እንግዲህ እንዴት ነው የሚሆነው? የመንፈስ ቅዱስን ኃይል መቀበል የሚቻልባቸው መንገዶች ምንድን ናቸው የሚለው እንግዲህ በተለያየ ቤተ እምነት የተለያየ ትርጉም ይሰጠዋል። ነገር ግን የእግዚአብሔር ቃል ለሁሉም መሰረት ነው። እግዚአብሔር ቃል ላይ ሰው መኖር አለበት። ቃሉ የሚለውን ካደረገን ቃሉና መንፈሱ እርስ በርሳቸው አይለያዩም። እና እንግዲህ የቤተ እምነቶችን አመለካከት እዚህ ማንሳት አይኖርብኝም። ነገር ግን ኃይል ያስፈልጋል። ኃይል ደግሞ ኃይልን ስጠኝ ማለትም ያስፈልጋል። ደቀ መዛሙርቱ በበዓለ 50 ቀን የመንፈስ ቅዱስ ኃይል ከወረደባቸው በኋላ በተለያየ ጊዜ ግን እንደገና ይሞሉ ነበር። ሲጸልዩ ይሞላሉ፣ ሲያገለግሉ ይሞላሉ እና በየጊዜው፣ ስለዚህ በየጊዜው በእግዚአብሔር ፊት በመሆን ኃይልን መቀበል ያስፈልጋል። እና ያ ሲሆን ነው እንግዲህ አገልግሎት ውበትም የሚኖረው፣ ወደ ሰዎችም ሕይወት መድረስ የሚችለው፣ ለውጥም ማምጣት የሚችለው። ስለዚህ ምናልባት እንግዲህ ቤተክርስቲያን አንዳንድ አንዳንድ ነገሮችን እንደገና ወደኋላ መመለስ ይኖርባታል። ብዙ የተለያዩ ውጫዊ ነገሮች ላይ በጣም ከማተኮር ይልቅ ወደ ውስጥ መግባት፣ ወደ ቃሉ መግባት፣ ይሄ ተረጋግቶ ተረጋግቶ የእግዚአብሔርን ቃል ማጥናት፣ ተረጋግቶ በእግዚአብሔር ቃል ላይ መነጋገር፣ ተረጋግቶ የመጸለይ፣ ደግሞ ከሚጸልዩ ሰዎች ጋር ህብረትን ማድረግ፣ እነዚህ እነዚህ በጣም ይጠቅማሉ። ስለዚህ ለምሳሌ የሚዘምሩት ዝማሪያቸው ላይ ብቻ ቢያተኩሩ ኃይል ግን ያስፈልጋል። ሰባኪዎች አሁን መናገር ስለሚችሉ ብቻ ቢናገሩ ግን ኃይል ያስፈልጋል። አልፎ የሚሄድ መሆን አለበት። እና ይሄ እንግዲህ የሁላችንም የልባችን መሻት ነው። እግዚአብሔር እንድናገለግለው በሰጠን ጊዜና እድል ከኃይል ጋር ማገልገል አለብን። ስለዚህ ሰዎችን ደቀ መዛሙርት ለማድረግ ኢየሱስ ክርስቶስ የራሱን ሕይወት ነው ያሳያቸው፣ አብሯቸው ነው የሆነው። የኢየሱስ ክርስቶስን ሕይወት ያዩ ነበር። ሲጸልይ ያያሉ፣ ደስ ሲሰኝ ያያሉ፣ ሲያዝን ያያሉ፣ ሲቆጣም ያያሉ፣ ሲራብም ሁሉ ነገር በቃ life ኡን share ነበር የሚያደርጋቸው። ከነሱ ብዙ የተሰወረ life አልነበረውም። እና እንግዲህ አንዳንድ ጊዜ አገልጋዮች ከህዝቡ ርቀው ልክ መድረክ ላይ ብቻ የሚታዩ ሊሆኑ አይገባም። ከህይወታቸው ሰዎች ብዙ ነገሮችን ሊያገኙ፣ ቅድም ያልኩት ከሰዎች ጋር socialize ስናደርግ፣ ህብረት ስናደርግ የእኛም ድካምም ይወጣል። ድካማችንን ማየት አለባቸው። ድካማችንን ሰዎች ማየት አለባቸው። ምክንያቱም እነሱም ሲደክሙ እንደገና መነሳት እንደሚችሉ ያያሉ እና ድካም ደግሞ ሁሉም ጋር እንዳለ ማወቅ አለባቸው። በድካማቸው ተስፋም እንዳይቆርጡ። ስለዚህ ለምሳሌ ኢየሱስ ሲቆጣ እናያለን መጽሐፍ ቅዱስ ውስጥ። እና ቁጣውን ከነሱ ደብቆ አይደለም የሚያደርገው። በእርግጥ የእሱ ቁጣ እንደኛ ባይሆንም ነገር ግን ሲያዝን ሲቆጣ እንመለከታለን። እና ሲጸልይ ደግሞ በተለይ ብዙ ጊዜ እናያለን። ከነሱ ተለይቶ በምድረ በዳ ሆኖ ሌሊቱን በሙሉ ሲጸልይ እናያለን። እና ያንን ሰዎች ከኛ ማየት አለባቸው፣ መድረክ ላይ ብቻ አይደለም። እና በራሱ እሱ ደቀ መዝሙር ማድረጊያ መንገድ ነው። ምክንያቱም ሰዎች ከኛ ህይወት ማየት አለ። የእኛ ስም ሲጠራ ከስማችን ጋር አብሮ የሚጠራው ነገር ምንድን ነው? ለምሳሌ በጣም ሐሜተኞች ከሆንን ከስማችን ጋር አብሮ ሐሜት ይነሳል። ነቃፊ ከሆንን ያ ይነሳል። ደግሞ የእግዚአብሔርን ቃል share የምናደርጋቸው ከሆነ፣ መልካም ምሳሌነት ካለ እሱ ይነሳል። ስለዚህ ምንድን ነው ከኛ ማንነት ጋር አብሮ የሚነሳው? እሱ በራሱ የማስተማሪያ መንገድ ነው፣ ደቀ መዝሙር የማድረጊያ መንገድ ነው። እና እንግዲህ አሁን ሁሉ ነገር ለብለብ የሆነበት ዘመን ላይ ስላለን ትንሽ ተረጋግቶ ወደዛ ማሰብ ያስፈልጋል። ግን ሰዎቹም ራሳቸው ደቀ መዝሙር ለመሆን really መዘጋጀት አለባቸው። በአየር ላይ ያለን ሰው እንዴት ታደርጋለህ? እና አሁን ብዙ ሰው ጊዜ መስጠት አይችልም። በፍጹም ጊዜ መስጠት አይችልም። ራሱን በመንፈሳዊ ነገር ለማሳደግ ነገ responsibility ለመውሰድ ራሱን እያዘጋጀ አይደለም። በእርግጥ እኛ ወደ አገልግሎት ለመምጣት ብለን አይደለም ገና ከልጅነታችን በጌታ ቤት ያደግነው። እና እኔ አሁን በስራ ዓለምም ሆኜ ሁልጊዜ ደስታ የሚሰጠኝ church ውስጥ ያለው ነገር ነው። ከቀናት ደግሞ በጣም የምወደው ቅዳሜና እሁድ ነው። አርብ ከሰዓት ጀምሮ ደስ ይለኛል። በቃ አርብ ሲደርስ ለምን church አካባቢ ነው ብዙ ጊዜ ማሳልፈው። እና ሳላውቀው እንግዲህ እግዚአብሔር በራሱ መንገድ ወደዚህ እያዘጋጀኝ ነው። ግን ሰዎች አሁን ጊዜ መስጠት አይችሉም። ከስራ ወጣን፣ 11 ሰዓት ወጣን ማለት church ነን። በቃ ሰዎችን እናስተምራለን፣ አዳዲስ ሰዎችን እናስተምራለን፣ በ choir ውስጥ አለን፣ በሆነ ስብሰባ ላይ የታመሙትን እንጠይቃለን። በቃ እንደዚህ ያለን ነበር። እና በእርግጥ እንደዚህ እንሆናለን ብለን አይደለም። ግን ሙሴም ተተኪ እንዲያፈራ ሲነግረው አማቹ የታመኑትን፣ አዋቂዎችን፣ የግፍን ረብ የማይወዱትን የመጀመሪያ እንደዚህ አይነቶችን ምረጥ ነው ያለው። እንደዚህ አይነት ነገር በእነሱ ውስጥ መጀመሪያ አስቀምጥ አይደለም ያለው። እንደዚህ አይነቶችን አውጣና እነሱን አውጥተህ እንደዚህ ኃላፊነት ስጣቸው ነው ያለው። ስለዚህ ደቀ መዝሙር church ማድረግን ብቻ ሳይሆን ደቀ መዝሙር ለመሆን ራሳቸውን የሚሰጡ ሰዎችም ያስፈልጋል። የሁለቱ ነው እንጂ አንዱ ብቻውን የግድ ናና ደቀ መዝሙር ሁን ያለ አይችልም እና ከሁለቱም ይጠበቃል ማለት ነው።
እሺ፣ በጣም እናመሰግናለን ፓስተር። ምናልባት የመጨረሻ ማለት የምትፈልገው፣ በዓልም እንደመሆኑ መጠን የእንኳን አደረሳችሁ መልእክትን ማድረስ የምትፈልገው፣ ማለት የምትፈልገው ሰው ካለ፣ እንኳን ለገና በዓል አደረሳችሁ ማለት የምትፈልገው እሷና ለእነሱ እንሰጣለን። ማለት የምትፈልገው ሰው ካለ ምናልባት የመጨረሻም እንኳን አደረሳችሁ ካልክ በኋላ ማስተላለፍ የምትፈልገው መልእክት ካለ እድል እንሰጥሃለን።
በመጀመሪያ እንግዲህ አሁን የማገለግልባትን ቤተክርስቲያን ሐዋሳ ሪፈራል አካባቢ ቃለ ሕይወት ቤተክርስቲያን ምዕመናንና አገልጋዮችን በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ከሁሉ በላይ በጣም እኔ በእውነት ህዝቡን ወድጄ ነው የማገለግለው እና ህዝቡን ወዳለሁ፣ የማገለግለውን ህዝብ ለእኔም ደግሞ ጥሩ ልብ እንዳላቸው በእውነት አውቃለሁ እና ምንም እንዲያው እንዲህ በጥርጥር የሚያይን ሰው ብዙ ያለ አይመስለኝም። ስለዚህ እኔም በእውነት ደስ ብሎኝ ነው የማገለግለውና ስለዚህ ህዝቡን በሙሉ፣ መሪዎችን፣ አገልጋዮችን፣ በተለያዩ ዘርፍ የሚያገለግሉትን፣ ጠቅላላ ምዕመኑን እንደምወዳቸው በዚህ አጋጣሚ መግለጽ ፈልጋለሁ። ደግሞ የልቤን ነው ያንን የምለው እና እንኳን አደረሳችሁ ለማለት ፈልጋለሁ። ከዛ ውጭ በሐዋሳ ያሉ አብያተ ክርስቲያናትን፣ በተለያዩ አብያተ ክርስቲያናት የማገልገል እድል እግዚአብሔር ሰጥቶኛል፣ ቤተ ክርስቲያናትም ሰጥተውኛልና እነዚያን በሙሉ እንኳን አደረሳችሁ ለማለት ፈልጋለሁ። በሐዋሳ ያሉትን የቃለ ሕይወት ህብረት ቤተክርስቲያናትን ብቻ ሳይሆን አጠቃላይ የወንጌላውያን ቤተክርስቲያናትን በሙሉ በጣም ከልብ እንኳን አደረሳችሁ ማለት ፈልጋለሁ። እግዚአብሔር ደግሞ በሰጠኝ እድል፣ እነሱም በሰጡኝ እድል በተለያዩ ስፍራዎች የማገልገል እድል ስላገኘው ብዙዎችን አውቃቸዋለሁ ከኛ church ም አልፎ። ስለዚህ ሁላቸውንም እንኳን አደረሳችሁ ማለት ፈልጋለሁ። ከዛ ውጭ እንግዲህ እናንተን እዚህ ያላችሁትን፣ እሳቸውን እና ወንድሞቼን እህቶቼን፣ በዚህ ከተማ ከዚህ ከተማ ውጭ ያሉትን፣ ከሀገር ውጭም ያሉ አንዳንድ በጣም ወዳቸው ወገኖቼ አሉ። ስለዚህ እነሱንም በሙሉ ከልብ እወዳቸዋለሁ፣ አከብራቸዋለሁ። እንኳን እግዚአብሔር ለዚህ ቀን በሰላም አደረሳችሁ ለማለት ፈልጋለሁ።
ያው እኔ ጋር ያሉ ጥያቄዎች አልቀዋል። ምናልባት እዚህ መሀል ያሉ ከመሪዎችም አሉ፣ የወጣት መሪዎችም እዚህ መሀል አሉ። ያው እነሱ ጋር ደግሞ እኛ ጋር ያላለቀ ጥያቄ አለ ስላሉ እኛ ውስጥ ያሉ ጥያቄዎችን ጨርሰን እንድንጠይቅ ፓስተር፣ ያው ካገኘንህ አይቀር አንለቅህም ብለን ነው። ከመሪን ጀምርና ከሽማግሌዎች እሱ የሚጠይቅ ከሽማግሌዎች ጸሐፊ ለአስሬ እሰጠዋለሁ፣ እሱ ይጠይቅሃል። ከዛ በኋላ እዚህ መሀል ያሉ የወጣት መሪዎችም ጥያቄ ያላቸው፣ ያው ይሄን ዳቦ በልተን ቡና ጠጥተን ስለሆነ የምንለያየው ትንሽ እንቆያለን።
አገር ውስጥም ከሀገር ውጭ ያላችሁ እንኳን ለጌታችን ለኢየሱስ ክርስቶስ ልደት በዓል አደረሳችሁ እላለሁኝ። ስለተሰጠኝ እድል አመሰግናለሁ። ፓስተር ኢሳያስን በጣም ነው የምንወደው።
ከሱ ጋር ከ8 ዓመት በላይ አገልግያለሁ እና በቅርበት አውቃለሁ። እኔ አሁን ማገለግለው ያው በመሪዎቹ ጉባኤ ጸሐፊነት ቢሆንም በቅርበት በብዙ እንገናኛለን። ምናልባት አስተማሪ ናቸው የምላቸውን አንዳንድ ጥያቄዎችን ለእኛም ለሌሎችም እንዲያስተላልፍ ነው የሚጠይቀው። የመጀመሪያው ጥያቄ የሚሆነው ፓስተር፣ ስለ ዝማሬ አገልግሎት ልዩ ሸክም እንዳለክ እናያለን እና ከዚህ ጋር በተያያዘ በአሁኑ ዘመን ስላለው ዝማሬ አገልግሎትና ስለ ዘማሪያን ባህሪ ምን ትመክራል?
እንዲህ አይነት ጥያቄዎችን በጣም በተሻለ መልኩ መመለስ የሚችሉ በዚህ ከተማ ውስጥ ብዙ ዘማሪያን አሉ። አንጋፋ፣ ለእኛ ሁላችንም ሞዴል የሚሆኑና የምናከብራቸው አሉ። ግን እኔ እንግዲህ በራሴ የቅድም ትንሽ ለመጥቀስ እንደሞከርኩት ከህፃናት choir ነው እንግዲህ የዝማሬን አገልግሎት የጀመርነው። እንደ solo ዘማሪ የራሴ ካሴት ምናምን የለኝም። እድሜን በሙሉ የዘመርኩት ከ choir ጋር ነው። እግዚአብሔር የሚሰጠኝን ዝማሬዎችንም ለ choir ነው የሚሰጠውና ስለዚህ የኔ መዝሙር የለም። ለ choir ከተሰጠ የ choir ነው፣ የኔ አይደለም እና ከ choir ጋር እንዘምራለን። እንግዲህ አሁን በዚህ ዘመን ያለው ዝማሬ ምን ይመስላል? ሸክምህ እንዴት ነው? ዝማሬ ወዴት ነው እየሄደ ያለው የሚለውን ስናነሳ እየበዛ መጥቷል። በእርግጥ ጥሩ ነገሩ እየበዛ መጥቷል። ብዙ ዝማሬዎች አሉ፣ ዘማሪዎች አሉ፣ ዝማሬዎችም አሉ እና ስለዚህ እግዚአብሔር እናመሰግናለን። መዝሙር የሚወድ ሕዝብ ነው ያለው። መዝሙር ደግሞ በየቦታው ይዘመራል እና ይሄ በራሱ አንድ ጥሩ ነገር ነው። ብዙ ዝማሬዎች አሉ። ግን የዝማሬ አገልግሎት አንዳንድ ማስተካከያ ሊደረግበት በጣም የሚገባ አገልግሎት ነው። አሁን በዚህ ዘመን በጣም በጣም፣ ምክንያቱም ዝማሬ ማለት መልእክት ነው እና ዝማሬ ማለት መልእክት ማለት ነው። መልእክት ደግሞ ብዙ አይነት ነው፣ አንድ ብቻ አይደለም። አሁን በዚህ ዘመን ያሉ ዝማሬዎች የ varieties of መልእክቶች ይጎላቸዋል። የተለያየ መልእክት ያለው፣ ምክንያቱም በዝማሬ ይለቀሳል፣ በዝማሬ ንስሐ ይገባል፣ በዝማሬ ሰው መንገዱን ከእግዚአብሔር ጋር ያስተካክላል፣ በዝማሬ ደግሞ ጌታን ያመሰግናል፣ በዝማሬ ሰዎች ይጋበዛሉ። ማለት መዝሙር ብዙ ብዙ መልእክቶች አሉት። ስለ ጌታ ዳግም ይዘመራል። ስለ ጌታ ዳግም ምጽአት ይዘመራል። አዳዲስ ነፍሳትን ለመጋበዝ ይዘመራል። የራስን ሕይወት ድካም በመናገር ይዘመራል እና ግን አሁን ያ variety የለም። ለምሳሌ ለሰርግ የሚሆን ዝማሬ የለም። ሰርግ ግን አለ። በለቅሶ ጊዜ የሚዘመሩ የማጽናኛ ሊሆኑ የሚችሉ ዝማሬዎች የሉም። መልእክቶች፣ የዝማሬ መልእክቶች አንድ አይነት ብቻ ናቸው። የህይወትን እውነተኛ ገጽታ አያሳዩም። የህይወት እውነተኛ ገጽታ ሁልጊዜ ከፍታ፣ ሁልጊዜ ጭፈራ፣ ሁልጊዜ ምስጋና፣ ሁልጊዜ ምናምን አይደለም። እውነቱ እሱ አይደለም። ህይወት በጣም ከፍታ ዝቅታ አለው። መውረድ መውጣት አለው እና ሐዘን አለ፣ እንባ አለ። ስለ ራስ ህይወትና ድካም መልእክት ማስተላለፍ አለ። ስለዚህ ያ የለም፣ ያ የለም እና ብዙ የቀድሞ መዝሙሮች በሙሉ ጥሩ ናቸው ማለት አይደለም። የቀድሞ መዝሙሮችም በጣም መስተካከል የሚገባቸው አሉ። ያ የእውቀት ማነስ ነው። በተለይ የመጽሐፍ ቅዱስ እውቀት፣ የስነ ጽሁፍ እውቀት ማነስ ሊኖር ይችላል። ነገር ግን የአሁኖቹ ደግሞ variety የለውም። ስለዚህ በዝማሬ አካባቢ ሰዎች በዝማሬ ንስሐ መግባት አለባቸው። በዝማሬ የጌታን ምጽአት መናፈቅ አለባቸው። ዝማሬ ሰዎችን ወደ ጌታ የሚጠራ መሆን አለበት። ዝማሬ የራስን ድካም የሚያሳይ መሆን አለበት። እግዚአብሔር እንዴት እንደረዳን፣ የወደቀ እንዴት እንደሚነሳ የሚያሳይ መሆን አለበት እና ሁልጊዜ እኔ በከፍታ ላይ ነኝ፣ ምስጋና ብቻ ነው፣ ቅባት ብቻ ነው፣ በቃ ብሶብኛል፣ እንደዚህ ሆኛለሁ አይነት አይደለም። ህይወት እውነቱ እሱ አይደለም። እውነቱ እሱ አይደለም። ስለዚህ መዝሙረ ዳዊትን ስንመለከት ዝማሬ ስነሳ በመጽሐፍ ቅዱስ ውስጥ ትልቁ ሰው ዳዊት ነው። የዳዊትን ህይወት ስንመለከት፣ የዳዊትን ዝማሬዎች ስንመለከት ሁሉ ነገር አለ። ያለቀሰበት፣ ያዘነበት፣ የተከፋበት፣ ያመሰገነበት ብዙ ነገር አለ። ትንቢታዊ የሆኑ ዝማሬዎች አሉና አሁን ዝማሬና ዘማሪያን መዝሙር የሚጽፉ ሰዎች የመዝሙራቸውን content መልእክቱን ሁሉ አይነት ማድረግ አለባቸው እና ምክንያቱም ስብከት በዜማ ማለት ነው። መዝሙር ማለት በዜማ እየሰበክን ነው። በዜማ ሰዎችን ወደ ጌታ እየጋበዝን ነው። ስለዚህ አሁን መዝሙር የሚጽፉ ሰዎች በፍጹም ይህንን ከግምት ውስጥ ማስገባት አለባቸው። ያ ካልሆነ በቃ እኔ እንደዚህ ነኝ፣ እንደዚህ ሆኖልኛል፣ አድርጎልኛል፣ ጌታ ሁሉ ጊዜ አያደርግም። በነገራችን ላይ ጸሎትን ሁሉ ጊዜ አይመልስም። እግዚአብሔር ለምሳሌ የጠየቅነውን ነገር ሁሉ ከጌታ አንቀበልም እኮ እና በቃ እኔ ባረከኝ እንጂ ምንም በቃ ብለን ብንል እውነት አይደለም፣ ትክክለኛ የህይወት ገጽታ አይደለም። እና እኔ ስጮህ የማትመልሰው እስከ መቼ ነው እያሉ እነ ዕንባቆም አቤቱ እስከ መቼ ዝም ትላለህ እያለ ዳዊት የዘመረበት አለ እና ከሀገር ተሰዶ ወጥቶ በፍልስጤም ምድር እንደ እብድ ሆኖ ራሱን ባቀረበበት ጊዜ እንኳን የዘመረው መዝሙር ደግሞ በዛ አይነት አስጨናቂ ሁኔታ ውስጥ ሆኖ ደግሞ እግዚአብሔርን ሁል ጊዜ ይባርከዋለሁ፣ ምስጋናውም ዘወትር ባፌ ነው ብሎ ይላል ደግሞ እና ሳሳጥረው መዝሙር የሚዘምሩ ሰዎች፣ የሚጽፉ ሰዎች መልእክቱ ሁሉ አይነት መሆን አለበት። ምስጋና፣ ከፍታ፣ ድል፣ ማጨብጨብ፣ ማሸብሸብ ብቻ አይደለም እና እንደና መመልከት ያስፈልጋል። ስንዘምርም ራሱ መድረክ ላይ ያለን አቀራረብ ሰዎችን ወደኛ ለመሳብ በቃ ዝም ብሎ ይሄ show የሆነ ነገር እሱ ባይኖር ጥሩ። እዛ የሚቆምም ሰው ጌታን ነው የሚያመልከው፣ ህዝቡም ጌታን ነው የሚያመልከው እና የሰው ሁሉ ትኩረት ወደ እግዚአብሔር ወደ ክርስቶስ መሆን አለበት እና የሰዎችን ትኩረት ለመሳብ የሚታዩ ውጫዊ ነገሮች በጣም መቀነስ አለባቸው እና አሁን ዝማሬ ለብዙዎች መጨፈሪያ ነው። ህፃናቱ እንኳን የሙዚቃ ድምፅ ሲሰሙ እንደ መጨፈር እንደ መዝለል ነው እንጂ የሚያደርጋቸው መልእክቱ ላይ አይደለም። እና ይሄ በጣም መስተካከል አለበት። ምክንያቱም የነገዋ ቤተክርስቲያን የዛሬ ህፃናት የዛሬ ወጣቶች ውጤት ናት። ስለዚህ ዛሬ እንደዚህ ሆነው ያደጉት ነገ ምን አይነት ዝማሬ ነው፣ ምን አይነት መልእክት ነው ለሌላው ትውልድ የሚያስተላልፉት የሚለውን ማሰብ ያስፈልጋል ማለት እፈልጋለሁ።
እሺ ፓስተር፣ በጣም እናመሰግናለን። የሁለተኛ ጥያቄ የሚሆነው የሚሽነሪ ልጅ ስለመሆኔ በቅርበት አውቃለሁ። በአሁኑ ዘመን ያለው ቤተክርስቲያን በተለይም mission ስራ ላይ ወይም በታላቁ ተልእኮ ስራ ላይ ትኩረት ማድረግ እንዳለበት አምናለሁ። በዚህ ዙሪያ ምናልባት የምትሰጠን ምክር ካለ።
ይሄ በጣም ጥሩ ጥያቄ ነው። እንግዲህ ቤተክርስቲያን በምድር ላይ ያለችው በሁለት ዋና ዋና ምክንያቶች ነው። አንደኛው ወንጌል ላልሰሙት ለማሰማት ነው። ሁለተኛ ደግሞ ወንጌልን ሰምተው የዳኑትን ደቀ መዝሙር ከማድረግ አንጻር ነው ትልቁ ኃላፊነቷ። ስለዚህ ቤተክርስቲያን ሚሽነሪዎችን በመላክ በማሰማራት ትልቅ ትልቅ ኃላፊነትና ድርሻ አለባት። ከጌታ የተቀበለችው ትልቁ ተልእኮ ታላቁ ተልእኮ እሱ ስለሆነ ስለዚህ ሰው ሁሉ ሚስዮናዊ ሆኖ ሊሄድ አይችልም። ግን ሰው ሁሉ በዚህ አገልግሎት መሳተፍ ይችላል። አሁን እኛ በምናገለግልባት ቤተክርስቲያን 11ኛ ዓመቷን ባለፈው በነሐሴ ወር ነው ያከበርነው። በእነዚህ 11 ዓመታት ውስጥ 11 ሚስዮናውያንን በሀገር ውስጥ በተለያዩ በአራቱም አቅጣጫዎች ቤተክርስቲያናችን አሰማርታለች። ይህን አገልግሎት አብረን ነው ስናገለግል የቆየ ነው እና እንደ ቤተክርስቲያናችን በየዓመቱ ቢያንስ አንዳንድ ሚስዮናዊ ብንልክ የሚል ትልቅ የልብ መሻት አለ እና ይሄ ደግሞ ይቻላል። በጣም ከባድ አይደለም። የወንጌል ማህበርተኛ አገልግሎት በየቤተ ክርስቲያኑ በጣም መለመድ አለበት። በእርግጥ ብዙ ቸርቾች ያንን ያደርጋሉ። ነገር ግን አሁን ለምሳሌ እያንዳንዱ ምዕመን ከአስራት ውጭ ከመባ ውጭ ለዚህ አገልግሎት ብቻ በወር 100 100 ብር እንኳን ቢከፍል አንድ ሚስዮናዊ መላክ ይቻላል። ወንጌል ወዳልተሰማበት ቦታ እና ይሄ በጣም ቀላል ነው። ስለዚህ ትልቁ ስራችን እሱ ስለሆነ አሁን በቤተ ክርስቲያናችን አንዳንድ ግለሰቦች የአንዱን ሚስዮናዊ ወጪ ቀለብ ችለው ይልከዋል፣ የላኩ አሉ። ሌሎች ደግሞ ምዕመናን በራሳቸው ስም በልጆቻቸው ስም በየወሩ በቋሚነት ያንን ያደርጋሉ። ይህ በጣም ትልቅ በረከት ነው እና ቤተክርስቲያን በሕይወት የመኖሯ ምልክት ነው። ስለዚህ እንደው በዚህ አጋጣሚ በጣም ጥሩ ጥያቄ ነው አስራት ያነሳኸውና ስለማይታወቅ አይደለም፣ ግን ለማጠናከር ነው። በሁሉም ቸርቾች ይሄ መደረግ አለበት። በተለይ ደግሞ ሚስዮናውያንን ስንልክ ከመሀል አካባቢ ብቻ ሳይሆን እዛ አካባቢ ያሉ ባህሉን የሚያውቁ፣ ቋንቋውን የሚያውቁ፣ በተለይ ደግሞ የወንጌል ሸክም ያላቸው፣ በመጠኑም ቢሆን እግዚአብሔርን ቃል የተማሩ፣ መመስከር፣ መናገር፣ ሰዎችን ማምጣት፣ ቤተክርስቲያን መትከል የሚችሉ ሰዎችን እዚህ ያሉ ሰዎች በገንዘባቸው መደገፍ ይችላሉ። እና እኛ ሁላችን ባንሄድም የሚሄዱ ሰዎችን ደግሞ በገንዘባችን ብንደግፍ የወንጌል ማህበርተኛ ሆነናል ማለት ነው። የወንጌልን ስራ እየሰራን ነው ማለት ነው። ስለዚህ በቤተ ክርስቲያናችን ብዙ ሰዎች በዚህ ውስጥ አሉ። በዚህ አጋጣሚ ምናልባት በዚህ አገልግሎት ውስጥ ያልተሳተፉ ሰዎች ካሉ አሁን በጣም መሳተፍ አለባቸው። አሁን አንድ ማኪያቶ 50 ብር ነው የምንጠጣው። መቼም በቀን አንድ ማኪያቶ ብዙ ሰው ይጠጣል ቢያንስ፣ እና የአንድ ሁለት ቀን ማኪያቶ እንኳን ብንተው፣ ሁለት ማኪያቶ ብንተው እኮ የተወሰኑ ሰዎች አንድን አገልጋይ መላክ ይችላሉ። በጣም ቀላል። ስለዚህ በእኛም ቤተ ክርስቲያን እንደገና በዚህ አገልግሎት የሚሳተፉ ሰዎች ትንሽ ደግሞ ኑሮም ከፍ እያለ ስለመጣ ትንሽ ደግሞ እንዲጨምሩ እናሳስባለን። ምክንያቱም በየቦታው ያለው የኑሮ ውድነት ለአገልጋዮች በጣም ፈተና መሆን የለበትም እና እየረዱ ያሉም ትንሽ ከፍ እንዲያደርጉ፣ ያልተሳተፉ ሰዎች እንዲሳተፉ በእኛ ቤተክርስቲያን ብቻ ሳይሆን በመላው ወንጌላውያን ቤተክርስቲያናት ይህንን ልናደርግ ይገባል። ጌታችን ሊመጣ በደጅ ነው ያለው እና ወንጌልን አንድ ጊዜ ሳይሰሙ እኛ በተደጋጋሚ ነው እየሰማንና እያሰማን ያለው። ስለዚህ በዚህ አገልግሎት ሁላችንም እንድንሳተፍ ለማሳሰብ ሞክራለሁ። በጣም ጥሩ ጥያቄ ነው የጠየቅኩ። አመሰግናለሁ።
ፓስተር፣ በጣም እናመሰግናለን። ምናልባት ስለ ቤተ ክርስቲያናችን የወንጌል ማህበርተኛ አገልግሎት አንስተሃል። 11 ሚስዮናውያንን በተለያዩ ኢትዮጵያ አራቱም አቅጣጫዎች እንዳሰማራን ገልጻል እና ምናልባት ይሄ ውጤት ነው፣ ይሄ ፍሬ ነው የምትለው ነገር አለ በዚህ እስካሁን በነበረን ቆይታ?
እንግዲህ እስካሁን በ11ዱ ስፍራዎች ካሰማራናቸው ጣቢያዎች ሶስቱ ራሳቸውን ችለው ሙሉ ቤተክርስቲያን ሆነዋል። ከእኛ ጋር እህት ቤተክርስቲያን ሆነዋል እና በዚህ በአዲሱም ዓመት ወደዚህ እየደረሱ አሉ። ስለዚህ እንግዲህ ሶስቱ ራሳቸውን ችለዋል ማለት ነው ከ11ዱ እና ሌሎቹም በዚህ ዓመት ተስፋ የምናደርጋቸው አሉ። ግን እኛ ደግሞ ሌላውን ሌላውን መቀጠል አለብን ለማለት ፈልጋለሁ።
በጣም እናመሰግናለን ፓስተር። እሺ፣ ሶስተኛው ጥያቄ ይመስለኛል። ቅድምም የተወሰነ ነገር ስትናገርም የሰማሁት አለ። በተለይም ስለ መማር፣ ራሴን update ስለማድረግ ስትናገር ነበርና ከምስክርነትን ብዙ የትምህርት ዝግጅቶች እንዳሉ አይተናል። በሰኪውላርም በስፒሪቹዋልም ማለት ነው። እና አሁን በዚህ ዘመን ያለን ለማገልገል የምንነሳሳ፣ በአገልግሎት ላይም ያለን እና ራስን update ስለማድረግ፣ ስለመማር የምትሰጠን ምክር በአጭሩ።
ያ እንግዲህ ሰው መማርን ካቆመ መሞት ጀምሯል ነው የሚባለው። በህይወት ያለ ሰው በአንድም በሌላ መማር አለበት። መማር ማለት ደግሞ የግድ ወደ ተቋም ገብቶ ምናምን አይደለም። አሁን መማሪያ መንገዶቹ በጣም ብዙ ናቸው። ስለዚህ በየጊዜው ራስን በትምህርት ማሳደግ ይቻላል። በማንበብ፣ የተለያዩ አጫጭር ኮርሶችን፣ ስብሰባዎችን በመሳተፍ፣ በተለይ ራሳችን ማሳደግ በምንችልበት ወይም በምንፈልግበት ዙሪያ ላይ ልምዱ ካላቸው ሰዎች ጋር መገናኘት እንችላለን።
አሁን ቴክኖሎጂ ደግሞ ብዙ ነገሮችን ቀላል አድርጓል። በምንፈልገው area ላይ የምንፈልገውን information ማግኘት በምንችልበት ዘመን ላይ ነው ያለነው እና ስለዚህ ሰው ራሱን update የማድረግ ፍላጎቱ ነው አሁን የሚያስፈልገው። ብዙ ገንዘብ ሰብስቦ መሬት ሽጦ ንብረት እንትን አድርጎ ሄዶ የመማር ነገር አሁን ትልቅ issue አይደለም። ትልቁ issue ፍላጎት ካለ አለ፣ access ኡ አለ። እና ስለዚህ አገልጋዮች በየጊዜው ራሳቸውን ማሳደግ አለባቸው። በጣም በድሮ አመለካከትና አስተሳሰብ አሁን ያለውን ትውልድ ማገልገል አይቻልም። የአሁኑ ትውልድ በጣም ለብዙ የእግዚአብሔር ቃል እውቀትም የተጋለጠ ነው። ለብዙ መረጃዎች የተጋለጠ ነው። ስለዚህ ይህንን በሚመጥን መልኩ ለመቅረብ ትልቅ የጸሎት ዝግጅት፣ የእግዚአብሔር ቃል፣ ሌሎችንም ተጨማሪና ተጓዳኝ ነገሮችን የማወቅ ሁል ጊዜ ጥረት ያስፈልጋል እና ከትምህርትና ከእውቀት መራቅ አያስፈልግም በፍጹም። ምክንያቱም ያ ካልሆነ ከትውልዱ ወደኋላ እየቀረን ነው የምንሄደው። እኛ የምናስተምራቸው ከኛ አልፈዋል። ብዙ እውቀት አለ አሁን በሰው ዘንድ። ቅደም እንዳልኩት ቴክኖሎጂ ብዙ ነገር በእጃችን አድርጎታል እና አገልጋዮች በጣም በጣም ማንበብና መዘጋጀት ይገባቸዋል ለማለት ፈልጋለሁ።
እሺ፣ የመጨረሻ አንድ ጥያቄ ጠይቅና እጨርሳለሁ። ከአንተ ብዙ የምንማራቸው ነገሮች አሉ። አሁንም እየተማርን ነው፣ ወደፊትም እንማራለን። አገልጋዮች ነን፣ ብዙዎቻችን ወጣቶች ነን፣ ሌሎቻችንም አለን እና በዚህ ዘመን እግዚአብሔርን ለማነሳን ሰዎች ነን። እግዚአብሔር በሰጠን ተስፋ ቃል ስለመጽናት፣ እግዚአብሔርን ስለማገልገል፣ ስለ ትጋት፣ ለማገልገል ደግሞ ብዙ መዘጋጀት እንዳለብን አንዳንድ ጊዜ ትመክረናለህ እና በዚህ ዙሪያ ትንሽ ወጣቶችንም ስለሆነን እንድትመክረን ፈልገን።
እንግዲህ ለአገልግሎት በር የሚከፍት እግዚአብሔር ነው። ሸክምም ጥሪም የሚሰጥ እግዚአብሔር ነው። የእኛ ደግሞ መዘጋጀት ከኛ ይጠበቃል። ዝግጅቱ ቅድም እንደተባለው የማንበብ ብቻ አይደለም፣ የራስን ሕይወት መጠበቅ ያስፈልጋል። በጣም ሕይወትን በአጭሩ ሊያሰናክሉ የሚችሉ ነገሮች የበዙበት ዘመን ላይ ነው ያለነው። ስለዚህ ሕይወትን በጣም በእግዚአብሔር ቤት ለመጠበቅ ለብዙ ነገር ራስን ከማጋለጥ መጠበቅ ያስፈልጋል። ምክንያቱም ሕይወት ነው። ሕይወት ደግሞ የሕይወት ጉዞ ነው። ከጉዞ ሊያሰናክሉ ሊያደናቅፉ የሚችሉ ብዙ ነገሮች አሉ። ስለዚህ ይህንን እንግዲህ የትኛው ነው ምናምን አልልም። ሁላችንም በየራሳችን አውድ ብዙ ነገር ያጋጥመናል እና ከዛ ውጭ ግን ጊዜን በአግባቡ መጠቀም ነው አንዱ ትልቁ ነገር። አሁን በጣም ጊዜን በከንቱ ማጥፋት በጣም አለ። ግን እያንዳንዱ ጊዜ ትናንሽ የሚመስሉ ጊዜያትን በቁም ነገር ላይ ብናውላቸው ብዙ መጠቀም እንችላለን እና ጊዜ በከንቱ ይጠፋል። ብዙ ወጣቶች አሁን ጊዜያቸውን በአግባቡ እየተጠቀሙ አይደለም፣ ለዓላማ እየተዘጋጁ አይደለም ያሉት እና ከብዙ ራስን free ከማድረግ ጋር፣ ከብዙ ውሎ ጋር፣ የተለያየ ውሎ ጋር፣ ምክንያቱም በህይወታችን መንፈሳዊ value ሊጨምር በሚችል area ላይ ብንውል ለጌታም ለሰዎችም ልንጠቀም እንችላለን። ስለዚህ ጊዜን ምንድን ነው ማድረገው? የት ነው ማጠፋው? ምን እያደረግኩ ነው ማጠፋው? ከማን ጋር ነው ማጠፋው? በጊዜ ምንድን ነው የተጠቀምኩበት? እግዚአብሔር ከሰጠን ስጦታዎች ወይም መክሊቶች አንዱ ጊዜ ስለሆነ ለምንድን ነው ያዋልኩት የሚለውን ነገር ማሰብ አለብን። በአንድም በሌላ የሚቀጥለውን ትውልድ የሚያገለግለው አሁን ያለው ወጣት ነው። እኛ የቀደሙቱ ያልፋሉ። ስለዚህ ራስን ለዚህ አገልግሎት ማዘጋጀት ያስፈልጋል። አንዱ መንገድ ጊዜን በአግባቡ መጠቀም አስፈላጊ ነው። ብዙ ሌሎች ነገሮች ቢኖሩም ይህን ካልኩኝ ይበቃል።
በጣም እናመሰግናለን።
እሺ፣ እግዚአብሔር ይመስገን። በጣም መልካም ጊዜ ነው የነበረ። ያው ጥሩ ፓስተር ሲኖር ጥሩ ነው። ፓስተር ብዙ ጊዜ ብዙ መጋቢያን ሩቅ ናቸው ከህዝባቸውና አንተ ደግሞ በጣም ከብዙዎቹ ጋር በጣም ቅርብ ነህ፣ ከ choir ኦች ጋር ቅርብ ነህ። ብዙ ጊዜ ሳይ እኔ አንዳንድ ጊዜ ለራሴ ስለሚገርመኝ ማለት ነው እና ብዙ ማህበራዊ ህይወት ላይ ያገኘሃለሁ። የትኛውም ይሄ የሚወዳደር ጋር ምናምን ሳይሆን always ዝቅም አለ ከፍም አለ አላህ አንተን ነው። እግዚአብሔር ይባርክክ፣ እውነት ይብዛልክ። ሁል ጊዜ እግዚአብሔር ይሄንን ይጨምርብህ። በጣም መልካም ጊዜ እያሳለፍን ነው። ያው ብዙ ጥያቄዎችን ፓስተርን ጠይቀነዋል። ፓስተር ከህይወቱ ካካፈለን ነገር ሁላችንም እንደተማርን፣ ብዙ ነገር እንደተማርን ተስፋ እናደርጋለን። በብዙ ራሳችንን መለወጥ እንዳለብን፣ በብዙ መማር እንዳለብን፣ በእግዚአብሔርም ቤት ደግሞ በትጋትና በታማኝነት ማገልገል እንዳለብን ከፓስተር ንግግሮች፣ ከፓስተር መልሶች ተምረናል። ያው አይረሳም ደግሞ የሸንኮራው ኬኔቶ፣ እሱንም ደግሞ በጣም organic ስለሆነ ይሄንን ነገር በደንብ አስተዋውቀ ነው በእኛ ቤተክርስቲያን እንጀምርና በጣም መልካም ጊዜ ነው ያሳለፍነው። ያው እንደነገርናችሁ ፓስተር ከፓስተርነት ባለፈ የዝማሬ ጸጋ ደግሞ አለውና ብዙዎቻችሁ ደግሞ እንደጠየቃችሁን ያው ፓስተር ይዘምር፣ ሌላ ደግሞ የረሳ ነው ያው በዝማሬም ደግሞ እንድትመጣ ብዙዎች እየጠበቁ ነውና single ቢሆንም ትለቅላቸዋለህ ተስፋ እናደርጋለን። አሁን ግን ያው ሁላችንም ከፓስተር ጋር እንዲዘምርልን ያው ጊታሩንም ይዞ ተገኝቷል እዚህ፣ አብረን እግዚአብሔርን እናመልካለን። ወደ ፓስተር።
የምዘምረው የዘማሪ አዲሱ ወርቁን መዝሙር ነው። ኑሮ ያለ ጌታ ታክቶኝ ኃጢአቴ ያስመረረኝ፣ ወደ ኢየሱሴ ብመለስ የእርሱ ደግነት ማርኮኝ፣ በድል ጎዳና ብገባ ፍቅሩ ነፍሴን ቢረታ፣ ግንባሬን ለጠላት ላልሰጥ ቃል ገባሁኝ ለጌታ ይላል እና በጣም ስለምወደው የእሱን መዝሙር ነው የምዘምረው። ኑሮ ያለ ጌታ ታክቶኝ ኃጢአቴ ያስመረረኝ፣ ወደ ኢየሱሴ ብመለስ የእርሱ ደግነት ማርኮኝ፣ በድል ጎዳና ብገባ ፍቅሩ ነፍሴን ቢፈታ፣ ግንባሬን ለጠላት ላልሰጥ ቃል ገባሁኝ ለጌታ። በመከራና በስደትም ሁሉ ጌታን አመልከዋለው። ሕይወት ያለ እርሱ ጉዳት ነው፣ ከእርሱ ጋር ግን ደስታ። የመልካም ሁሉ መሰረት ይመስገን የኛ ጌታ። ስንጨነቅ የሚራራ፣ ስናዝን ፈዋሻችን፣ በበረሃ ዓለም እያለን ስንጠማ እርካታችን፣ ዞሮ መግቢያችን ኢየሱስ ማረፊያችን አንተነ። ብንከዳህ አያዋጣንም የደሃ ጎጇችን ነህ። ጌታ ጌታችን ጌታችን አስታውሰን፣ ጌታ ጌታችን ጌታችን አስታውሰን ብለን ተጣርተን ሳናፍር እስካሁን ተጉዘናል። በነገር ሁሉ መጽናትን ከጌታ ተምረናል። የሚያሳፍር ስም አይደለም የሰጠህን ጌታችን፣ ክርስቲያን ጀግንነት እንደው ይረዳልን ልባችን። ክፉውን ሁሉ ተቃውመን ከኃጢአት ጋር ታግለን ኑሯችን በድል አከትማል የጌታን መስቀል ይዘን። ክብር ክብር ሃሌሉያ፣ ክብር ክብር ሃሌሉያ። የነፍሳት ሁሉ ምስጋና ዙፋንህን ይክበበው፣ በቸርነት ተገርሟል በደምህ የዋጀኸው። እንደ በደላችን አልተከፈለንም፣ ጌታ በመዓቱ አልተገናኘንም። ምሕረትን የሚወድ የሰራዊት ጌታ ዕዳዬን ለመክፈል በውርደት ተመታ። ምስጋና ምስጋና ለኢየሱስ ምስጋና፣ ይገባሃል አምላክ ላንተ ለሆንከ ገናና። መከራ እንደሚያልፍ የጊዜውን ማዘን እንደምንራመድ ሁሉን ነገር አልፈን ለቅሶ በዝማሬ ሐዘን በደስታ እንደሚለወጡ ተናግሯል ያ ጌታ። ምስጋና ምስጋና ለኢየሱስ ምስጋና ይገባሃል አምላክ ላንተ ለሆንከው ገናና። በኑሮዬ ሁሉ አንተን አስከብሬ በመከራ ልለፍ ካንተ ጋር አብሬ የሕይወት እስትንፋስ ሰጥተኸኛልና መሥዋዕቴን ይኸው ከነፍሴ ምስጋና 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 ለኢየሱስ ምስጋና ይገባሃል አምላክ ላንተ ለሆንከው ገናና። ምስጋና ምስጋና ለኢየሱስ ምስጋና ይገባሃል አምላክ ላንተ ለሆንከ ገናና።
አሁን ዳቦ የምንቆርስበት ሌላም ብዙ የሚቆረስ ነገር ይዘን መተናል። በዓልም ስለሆነ እንዲሁ ዝም ብለን እያወራን ብቻ እንዳንቆይ እየበላንም እንድናወራ ፓስተርንና በጣም የምናከብራትን የምንወዳትን የፓስተርን ባለቤት ይሄንን ዳቦ እንዲቆርሱልን እንጋብዛችኋለን።
ሕፃን ተወለደልኛ በቤትልሔም በረተኛ ለኃጢአተኞች መዳኛ ሊሆን የበጎች እረኛ መጣልን ጌታ ሊጎበኝ ቤዛ ሊሆን